በጸሎት የሚጨመርም የሚቀነስም ነገር የለውም ዘር። ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ሚኒስተር ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁን። አመሰግናለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት የመጽሐፍ ቅዱስ ሐሳብ ገላትያ ላይ የሚነሳ ሲሆን፣ ነገር ግን በዚህ ምድር ላይ ስንመላለስ በጸሎት የማይቀየር ነገር ምንድን ነው የሚለው እናያለን። ጸሎታችን የማይቀይረው ነገር ቢኖር በዚህ ምድር ላይ አንድ ነገር፣ እርሱም ዘር ነው። መጽሐፍ ቅዱስ ላይ በገላትያን መጽሐፍ ላይ ሲናገር ሰው የዘራውን ያንኑ ያጭዳል ይለናል። አያችሁ፣ ስለምንዘራው ነገር እስካልተጠነቀቅን ድረስ በዚህ ምድር ላይ ያለ እንኳ የዘር አይነትን ብንመለከት ይህ ምድር፣ ይህ ተፈጥሯዊ የሆነ ምድር እንኳ፣ ይህ ጉዞ ዓለም እንኳ ለተፈጥሮ ሲገዛ እናያለን። ለምን? አንድ ሕግ ተነግሮታል። የዘራኸውን ያንኑ ታበቅላለህ የሚል ማለት ነው። አያችሁ፣ ጤፍ ዘርቶ ስንዴ ያጨደ ሰው አላየንም። ምክንያቱም የምድር principle እንኳ ይህን አይፈቅድም። ጤፍ የዘራ ጤፍ ነው የሚያጭደው፣ ስንዴም የዘራ ስንዴ ነው የሚያጭደው። እንዲሁ በሕይወታችን መንፈሳዊ ነገር ላይ የምንዘራው ነገር ያንኑ ነው የሚያበቅል። መንፈስ ላይ የዘራነው ነገር እንዲሁ ነው የሚበቅል። አያችሁ፣ ክፉ ነገር ከዘራን በአንደበታችን የምንዘራው ክፉ ነገር፣ በድርጊታችን የምንዘራው ክፉ ነገር የሚያበቅለው ያንኑ ነው። እንደዚሁም በአንደበታችን የምንናገረው መልካም ነገርና በሕይወታችን የምንገልጠው መልካም ነገር የሚያበቅለው ያንኑ ነው። በሕይወታችን እስካልተጠነቀቅን ድረስ እግዚአብሔር መልካም ስራዎችን ስንሰራም የሚከፍለን በዚያው ልክ ነው። መጥፎ ስራዎችን ስንሰራም የሚከፍለን በዚያው ልክ ነው። ለምን? ሰው የዘራውን ያንኑ ያጭዳል ይላል። ስለምንዘራው ነገር አብዝተንና አጥብቀን ልንጠነቀቅ ይገባል። ስለዚህ የምድር ሕግ እንኳ ጤፍ የዘራ ጤፍ ካጨደ፣ ስንዴ የዘራ ስንዴ ካጨደ፣ እንዲሁ መጥፎ ስራ የሚሰራ ሰው በርካታ መጥፎ ነገሮች ወደ እርሱ ይመጣል። መልካምን የሚዘራ ወደ እርሱ በርካታ መልካም ነገሮች ሲመጡ እናያለን። ለምን ሲባል የዘራውን ያንኑ ያጭዳል። ለምሳሌ 1 ኪሎ ጤፍ ብንዘራ በርካታ ኪሎዎችን ስናገኝ እናያለን። ለምን ሲባል ዘር በባህሪው መብዛት ነው። አንድ ቅንጣት ዘር በርካታ ፍሬዎችን ይዛ ትነሳለች። እንደዚሁም አንድ ክፉ ስራ በርካታ ክፋትን ወደኛ ያመጣል። አንድ መልካም ስራ ወደ ህይወታችን በርካታ መልካም ስራዎችን ይዞ ይመጣል። ለምን? ዘር ስለሆነ። ዘር ደግሞ የመብዛት ባህሪ ነው ያለው። እግዚአብሔር ምስክሬ ነው። በህይወታችን ጸልየን የምናስቀረው ዘር የለም። ነገር ግን ክፉ ስራ ስንሰራ፣ አዎ ወደ እግዚአብሔር እንመለሳለን። እግዚአብሔር ምሕረት እንጠይቃለን፣ ይቅርታ እንጠይቃለን። ነገር ግን ሕግ ነው። አንዴ ሰው የዘራውን ያንኑ ያጭዳል። ነገር ግን አንድ ነገር አስተውላለሁ። በጸሎታችን እግዚአብሔር ጸጋውን በመጨመርና ኃይልን በመጨመር ይህንን ዘር እንድንቋቋመው የምንቋቋምበት ይህንን ዘር የምናልፍበት አቅም ይሰጠናል። የዘራነው መጥፎ ስራ ዳግም ሲበቅል ተቋቁመን የምናልፍበት ጸጋ እግዚአብሔር ይሰጠናል። እርሱን ያደርጋል። ጸሎታችን የሚረዳን ጸጋ እንዲመጣና እኛም ይህንን ዘር የምንቋቋምበት ሁኔታ እንዲፈጠር እግዚአብሔር ያደርጋል። ስለዚህ ጸሎታችን ዘሩን ሳይሆን የሚያስቀይረው ዘሩን የምንቋቋምበት አቅም ነው የሚሰጠው። የሰራነው መጥፎ ስራ ሲበቅል ያን የምንቋቋምበት አቅም ይሰጠናል። አልፈነው ወደ መልካም ሕይወት የምንገባበትን ጊዜ ይሰጠናል። ነገር ግን በሕይወታችን መልካም ፍሬ፣ መልካም ዘር መልካም ፍሬ ያፈራል፣ ክፉም ዘር ክፉን ፍሬ ያፈራል። ስለዚህ ከክፉ ፍሬ መልካም ዘር ሲወጣም አላየንም፣ ከመልካም ዘርም ክፉ ፍሬ ሲወጣ አላየንም። ስለዚህ በሕይወታችን አጥብቀን መጠንቀቅ ያለብን ነገር ቢኖር ስለምንዘራው ነገር ነው። ሰው የሚዘራውን ነገር አለማጨድ አይችልም በጭራሽ። ስንዴ የዘራ ስንዴውን ያጭዳል፣ ጤፍ የዘራ ጤፉን ያጭዳል። አይ ስንዴ ዘርቼ ነበርና ጤፍ መብቀል አለበት፣ ጤፍ ነው የሚያጭደው ብሎ ቢከራከር መቼም አይሆን።
ስለዚህ ሰው በሕይወቱ ላይ ክፉ ነገር እየዘራ መልካምን ነገር ለማጨድ ደፋ ቀና የሚል ከሆነ መቼም አይሆንም። የሚበቅለው ያው ክፉ ስራ ነው። ስለዚህ መልካም ነገር ስናደርግ የሚበቅለው መልካም ነገር። ስለዚህ ስለምንዘራው ነገር አጥብቀን ስንጠነቀቅ፣ የምናደርጋት መልካም ነገር ደግሞ አብዝታ እንደምታፈራ ካወቅ ዕለት ዕለት መልካም ነገር ከማድረግ አለመጉደል አለብን። ስለዚህ በሕይወታችን የሚጨመርና የሚበዛ ነገር ምንድን ነው ካላችሁ ዘር ነው። ያም ዘር ደግሞ በጸሎት የሚቀየርም የሚጨመርም አይደለም። በጸሎት የሚጨመርም የሚቀነስም ነገር የለውም። ዘር ያው የዘራ ነው፣ ያው ይበቅላል። አብዝቶ የዘራ አብዝቶ ያጭዳል ይላል መጽሐፍ ሲናገር። አያችሁ፣ በጥቂቱ የዘራም በጥቂቱ ያጭዳል። ስለዚህ በመልካምም ሆነ በክፉ ነገር አብዝተን የዘራነውን አብዝተን እናጭደዋለን። በጥቂቱ የዘራነውንም በጥቂቱ እናጭዳለን። ስለዚህ የመዝራትና የማጨድ ሕግ በሕይወታችን ላይም አለ ማለት ነው። ስለዚህ አጥብቀን ስለምንዘራው ነገር እንጠንቀቅ። ወዳችኋል።